የኖህ ታሪክ ይባላል። ኖህ እንግዲህ በመጀመሪያ ይኸውልሽ እግዚአብሔር መርከብ ስራ አለው፣ ትልቅዬ መርከብ። ምክንያቱም እግዚአብሔር ምድርን ሊያጠፋ ስለሆነ በውሃ፣ ኖህና ቤተሰቡን ግን ትልቅዬ መርከብ ስሩ አላቸው። አይሹ ኖህና ቤተሰቡ ትልቅዬ መርከብ ሲሰሩ አይሻቸው። እስቲ እዚህ መስኮት ውስጥ ማን ያለው? የኖህ ልጅ።
የኖህ ልጅ።
እዚህ ጋር ማየሽ፣ እዚህ መስኮት ውስጥ ደግሞ ስራ ሲሰሩ ያሳያል። አየሽ እንጨት ሲቀባበሉ እዚህ ጋር እንጨቱን አቀብለኝ አቀብለኝ እንጨቱን ሲለው ይሄ እሺ እሺ ብሎ ያቀብላቸዋል። ከዛ ይህንን መርከብ ከሰሩ በኋላ ዝናብ መዝነብ ሊጀምር ነው። አይሹ ዝናብ መዝነብ ሊጀምር ነው። ከዛ እግዚአብሔር ኖህን ምን ብሎ አዘዘው? ከእንስሳቶች ሁለት ሁለት እያደረግ ወደ መርከቡ አስገባ አለው። ይሄ ዝሆን ነው። ይሄ ቀጭኔ አየሽ፣ ይሄ በሬ፣ የሜዳ አህያ፣ ወፎች፣ ከሁሉም እንስሳ ይሄ ጉማሬ ነው። ስለዚህ እግዚአብሔር ማለት ነው ከሁሉም እንስሳ አየሽ፣ ቢራቢሮ እዚህ ጋር አየሽ፣ እዚህ ጋር እባብ፣ እዚህ ጋር ጥንቸል አየሽ፣ እዚህ ጋር ወፍ አየሽ። እስቲ እዚህ ዛፍ ውስጥ ምን ይኖራል?
ወፍ።
Wow ዳክዬ።
ዳክዬ የት አለች?
እችት ዳክዬዎቹን እዩትና ከዛ እግዚአብሔር ይሄንን ካለው በኋላ ማለት ነው ዝናብ መዝነብ ጀመረ።
ለምን?
እግዚአብሔር እንዳለ ምድርን ሊያጠፋት ስለሆነ፣ ጥፋት እያጠፉ ስለሆነ እግዚአብሔር በውሃ ሊቀጣቸው ነው። አይሻ ዝሆኑን እዩ ሲበላ፣ አይሹ ዝሆኑ ቅጠል ሲበላ። ከዛ በኋላ ሁሉም አየሽ እዚህ መርከብ ውስጥ ቁጭ አሉ። እስቲ እዚህ መስኮት ውስጥ ማን ይኖራል?
ምግብ።
ምግብ ፍራፍሬ ተቀምጧል። እዚህኛው መስኮት ውስጥ?
እዚህኛው መስኮት ምን ይኖራል? ምግብ።
እዚህኛው መስኮት አዞ ነው ያለው።
አዞን።
እዚህኛውስ?
ምግብ።
ምግብ ነው ያለው። ከዛ ይሄ
እኔ ልከፍትልሽ መጀመሪያ። እዚህ ጋር ምንድን ነው ያለው?
እስቲ ክፈችልኝ።
ክፍት ምንድን ነው ያለው?
ፍራፍሬ ምግብ።
እዚህ ጋር ምን አለ?
እስቲ ክፈችልኝ። አዞ ነው ያለው። እስቲ የሚቀጥለው ላይ ምን እንዳለ እኔ እንግለጥና፣ wow በጣም ዝናብ እየዘነበ ነው። አይሻል? መርከቧ በጣም ወደ ላይ ወደ ታች ወደ ላይ ወደ ታች ወደ ላይ ወደ ታች እያለች ነው። ምክንያቱም በጣም እየዘነበ ነው። አይሻል? ምድር እንዳለ በውሃ ተሞላ። እነዚህ ደግሞ ዶልፊን ይባላል። ይሄ አይናቸው ዶልፊኖች ሲዘሉ ሲዘሉ ሁለት አሳዎቹ።
አዛላቸው አዛላቸው።
እስቲ ያዘልላቸው። እሺ ቀጥሎ ምን አለ? ቀጥሎ ምን አለ? ከዛ ይህ ዝናብ ለ40 ቀንና ለ40 ሌሊት መዝነብ ጀመረ። አይገርምም?
ሸፍኑ ሸፍኑ።
እሺ ሸፍኛቸው። እሺ እንቀጥል እንቀጥል።
ወደዚህ።
ከዛ በኋላ ከ40 ቀንና ከ40 ሌሊት የዝናብ ጊዜ በኋላ ምን ተፈጠረ? ዝናቡ አቆመ። እግዚአብሔር ደግሞ መርከቡን ጥሩ ቦታ ላይ ሊያሳርፈው ነው። አየሹ እዚህ ጋር ያለውን፣ አየሹ እዚህ ጋር ያለውን፣ ይሄ አሳ ነባሪ ይባላል። ከዛ በኋላ ኖህ እችኛዋን ወፍ ላካት። ምክንያቱም መሬቱ ደርቋል ወይስ አልደረቀም፣ አሁንስ እየዘነበ ነው የሚለውን ለማየት ወፏን ላካት። ከዛ ወፏ ደግሞ ቅጠል ይዛ መጣች። ይሄ ማለት መሬቱ ደርቋል ማለት ነው። ገባሽ አይደለ?
ከዛ ከዛ መጣች።
እሺ ቆይ እንደሱ አታድርጊ። ቆይ እሺ ወደሚቀጥለው እንሄዳለን። እስቲ የሚቀጥለው ላይ ምን ተፈጥሯል?
ይሄ ምንድን ነው?
Wow አየሽ አይደለ? መሬቱ በጣም ደርቋል። ሁሉም ከመርከባቸው ላይ በጣም ጓጉተው ነበረ ወደ መሬት ለመውረድ። እዚህ ጋር ደግሞ ያለው ቀስተ ደመና ይባላል። ይህ ቀስተ ደመና ምልክት ምንድን ነው? እግዚአብሔር ድጋሚ ምድርን በውሃ እንደማያጠፋት እግዚአብሔር ቃል የገባበት ነው። ይሄ ምንድን ነው የሚባለው? ቀስተ ደመና።
ቀስተ ደመና።
ቀስተ ደመና። ጎበዝ። በጣም ስለጓጉ ደስ እያላቸው ሄዱ። እንስሳቶቹ እንዳለ ወደ ቤታቸው ሄዱ። ይሄ የኖህ ታሪክ ነው። አለቀ።
Yes.
አለቀ። ይሄ ኖህ ነው። አሁን ያወራነው ታሪክ ነው። አጨብጭቤ።